ነሽ? እንዴት ነሽ?
ሰላም።
ግቢ አለን። ምን እንታዘዝ?
ደላላ ቤት ነው አይደል?
የቅቤ ቤት አሁን ጠፍቶሽ ነው? አዎ ደላላ ቤት ነው።
ሰራተኛ ፈልጌ ነበር።
ሰራተኛ ምንም ችግር የለም። ታዲያ ምን አይነት ሰራተኛ ይዘጋጅልሽ?
ኧረ ለ life ኤ ነው።
ለ life ኤ?
ማለቴ ላጤ ነኝ።
Wow ምንም ችግር የለም። ላጤ ከሆንሽማ በደንብ ነው የሚዘጋጅልሽ። እንደውም እንዴት ያለች እድለኛ ከአንቺ በፊት የገባችው ልጅ ምን የመሰለች ልጅ አግኝታ ወጣች መሰለሽ።
የምርህን ነው?
ሙች ስልሽ አባቴ ይሙት የአባቴን አጥንት እያልኩሽ።
ታዲያ ምንድን ነው የሚያስፈልገው?
አዎ በጣም አንቺም ትታደያለሽ። ምንም ችግር የለውም። ቆይ ምግብ ላይ እንዴት ነሽ? ማለት ባህላዊ፣ ዘመናዊ፣ አበሻ፣ ፈረንጅ ምናምን ምን?
ወይኔ ታድላ።
እኔን እናቴን እኔን ሁሉም ነገር ይዘጋጃል። አንዷን አቀፍ ደገፍ አድርገሽ አሁን ይዞ መሄድ ብቻ ነው። ምንም ሀሳብ አይግባሽ፣ ምንም ሀሳብ አይግባሽ። አንቺ አሁን ዝግጁ ነሽ?
ታዲያ ምንድን ነው የሚያስፈልገው?
እንደ ምንድን ነው የሚያስፈልገው? ምንም አያስፈልግም አልኩሽ እኮ። እዚሁ ተዘጋጅታልሻለች። አቀፍ ደገፍ እያደረግሽ ወደ ቤትሽ ይዘሽ መሄድ ብቻ ነው። እኛን ማመስ ከቤ ቅቤው ቤት መተሽ ምንም የምታጭው ነገር የለም። እዚች ጋር ትደውያለሽ። እዚች ጋር ትደውያለሽ። አቤ ቅቤው ጋር እኮ ነው የመጣሽው። አቤ ቅቤው ጋር መተሽ ምንም ነገር አታጭም። እሺ መልካም። ቀብዷን ቀብዷን። Hello አባት፣ አቤት አቤት፣ ምን እንታዘዝ? አለ አለ፣ ሁሉም ነገር አለ፣ ሁሉም ነገር አለ። ምን ፈለጉ እንዴ? ይኸው አሁን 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 ይኸው ሰራተኛ፣ ችግር የለውም ጋሼ፣ ደህና ዋሉልኝ፣ ደህና ዋሉልኝ ጋሼ፣ ጋሼ ውለታዎት አለብኝ ጋሼ፣ ጋሼ። እሺ እሺ ጋሼ። Hi ጋሼ፣ welcome welcome ብለናል።
ተቀብለናል።
እሺ ምን እንታዘዝ የኔ ቆንጆ?
ምን ምን አለ?
ሁሉም ነገር አለ። ሁሉ ሙሉ፣ ሁሉ ዝግጁ ሲባል አልሰማሽም? እኛም ጋር ሁሉም ነገር አለ። ምን ይምጣልሽ?
እንደዛ ከሆነ ጥሩ። እና ሰራተኛ ይፈልግልኛ።
ሰራተኛ የምን የቤት ይሁን የቢሮ ይሁን የመስሪያ ቤት ይሁን የምን ይሁንልሽ ሰራተኛ?
አዎ ለመኖሪያ ቤት።
ኦ ለመኖሪያ ቤት አለ እንዴ? እጅሽን ተስመሽ ነው የምትወስጃት። እንደውም የእውነቴን ነው የምልሽ አለ። እሺ ምን አይነት ነው የምትፈልጊው?
ምንም አይነት ትሁን ብቻ ጸባይና ሙያ ግን ይኖራት።
አንቺ ሰራተኛ እሺ፣ ሰራተኛ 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 የቤት በጣም አሪፍ። እሺ እንዴት ነው ትዳር ላይስ እንዴት ነሽ? ወይስ ላጤ ነሽ?
ኧረ ባለትዳር ነኝ፣ ሊያውም ገና አዲስ ጎጆ ወጪ።
Wow wow wow! ላንቺማ ምን የመሰለችዋን ሁሉንም ነገር ጠንቅቃ የምታውቅ ለጫጉላ ሽርሽራችሁም እንድትሆን ብዬ ነው። እሷን እናዘጋጃለን፣ ችግር የለውም። ቀና ብላ ሰው ማታይ ቁም ሳጥን እንኳን አንኳኩታ የምትከፍት የምትባለው ነው ማዘጋጅልሽ።
የምር?
የምር ስልሽ አባቴ ይሙት በአባቴ ከማልኩኝ እንደዚህ ነኝ።
እና የት አለች?
እንዴ ኧረ ቀስ ቀስ በይ አረጋ በይ። እንደዚህ አይነቱ ሴት እኮ ቀስ ተብሎ ነው የሚዘጋጀው። ከሰዓት ትመጫለሽ፣ እፍስፍስ እቅፍ ድግፍ አድርገሽ ይዘሻት ትሄጃለሽ። ችግር የለውም።
በጣም አመሰግናለሁ።
ምስጋና ኪስ አይገባማ። ላምጩ እንዲከፈል ሕግ ያስገድዳል ይላል እኮ የእኛም ሕግ አይደለ እንዴ? ስለዚህ ያው ሌላ ሰው መጥቶ ተፍ አድርጎ ይዞብሽ እንዳይሄድ የሆነች ቀብድ ነገር ከፈል አድርጊና ከዛ በኋላ ሙሉውን ደግሞ ከሰዓት ስትመጪ ትሰጪኛለሽ።
እሺ ቀብድ ስንት ነው?
እንደው ጸባይሽን ሳየው ደስ የምትይ ልጅ ስለሆንሽ የፈለግሽውን ክፈይ፣ ችግር የለውም። ከሰዓት ስትመጪ ሁሉንም ትከፍያለሽ። ያው እኛ ለእምነቱ ምናምን እኮ አይደለም ታውቂ የለ እንዴ ሁሉንም ነገር ያው ምንም ችግር የለም። እጅሽ ላይ ከሰዓት ከሰዓት ከሰዓት።
አቤት።
ቅቤው ነበር የላከኝ።
እሺ፣ እንዴት ነሽ?
I am fine።
ወይ ጉድ! ቆይ ምን ብሎ ነው የላከሽ?
Just like work.
ኧረ አታስቂ። አሁን አንቺ ሰራተኛ ለመሆን ነው የመጣሽው?
እንደዛ ነገር ከሆነ ግን የምጠይቃችሁን ነገር የምታሟሉ ከሆነ ነው።
ማለት?
እኔ ማንኛውም ቤት ስቀጠር የራሴ የሆነ form አለኝ።
እሺ ባለ format ምንድን ነው እሱ?
First ቤት ውስጥ DSTV እና ዋይፋይ ሊኖር ይገባል።
እሺ second ስ?
ሰከንድ ደግሞ ቤት ውስጥ መጸዳጃ እና ሻወር ለሰራተኛዋ ለብቻ ሊኖር ይገባል።
የአንቺ ቀልድ አይጠገብም ባክሽ።
ቀልድ አይደለም፣ ቁም ነገር። Third ደግሞ ቤት ውስጥ የሚነጫነጭና የሚያለቅስ ህፃን ካለ አልገባም።
እሺ ሰራተኛዋ ጨረሽ?
አልጨረስኩም። Kitchen ውስጥ oven ሊኖር ይገባል።
Oven? እሺ ሌላስ ባክሽ?
ሌላ ልብስ ማጠቢያ ማሽን ከሌለ እኔ በእጄ አላጥብም።
እሺ ባክሽ፣ እንጀራ መጋገሪያ ማሽንም ከሌለ በእጅሽ ሊጥ አታሰፊም ማለት ነው?
አይ ለእሱ ችግር የለውም። ቴክኖሎጂ እስከሚስፋፋ ቸገርላችኋለሁ።
አይ አትቸገሪልኝ የኔ እናት፣ ስንቱ ስራ ያጣ በየቦታው የተቀመጠ አለ። እሺ እኔ ቀበጥ።
ቀበጥ አትበይኝ፣ ስነ ስርዓት።
ስነ ስርዓት የማያውቅ ሰው ስነ ስርዓት ሲል አያምርበትም።
እየሰደብሽኝ ነው።
ስድቡ ነው እንደ ገረመሽ? እንደ ተከበርሽ የማትሄጂ ከሆነ ዱላም አለው።
Really? እስቲ ሞክሪ።
እኔ ስነ ስርዓት ያለኝ ሴት ነኝ። እንደ ተከበርሽ ከበሬ ላይ ሂጂ፣ አለበዚያ ግን ትዋረጃለሽ።
ወራዳስ አንቺ ሰራተኛ ልትቀጥሪ ይቅርና አንቺ ራስሽ ሰራተኛ ፊት ነሽ። ድሮም ከአንቺ ጋር ቆሜ ማውራቴ ደግሞ እኔ ቆሜ ከአንቺ ጋር ማውራቴ ምን ትመስላለች? ገጣባ idiot።
ወይ ጉድ! ስንተኛው ዘመን ላይ ነው የደረስነው? Hello።
Hello፣
ትሰማኛለህ? ምን አይነት ሰራተኛ ነው የላክልኝ?
ጠየም ያለች ናት። ምን ነው?
አሁን ብሬን ትመልሳለህ አትመልስም?
ልንገርሽ፣ ሰራተኛዋንም አልፈልግም፣ ብርሽንም አልመልስልሽም።
ይኸውልህ እንግዲህ አሁንስ የማትመልስ ከሆነ አሁኑኑ ነው የምመጣልህ።
የአሰሪና ሰራተኛ ህግ ይከበርልና እንዴ! እኛ ደላሎች ያወጣነው ህግ እኮ አለ። በዛ እኮ ነው የምንመራው። እንዴ ቀልድ ነው እንደያዝ ነው። ይኸውልሽ የተሸጠ ዕቃ አይመለስም። ማን ነው ይኸውልሽ፣ የተበላ ብር አይመለስም። በቃ አለቀ፣ ጨረስኩ።
የተበላ ብር አይመለስም ነው ያልከው? ይኸውልህ ትሰማኛለህ? አሁኑኑ ነው የምመጣልህ።
እንዴ!
Hello፣ የት ነህ?
ናውጣ ቆሜያለሁ።
ናውጣ ቆሜያለሁ።
እንዴ love፣ ከየት ተገኘሽ ዛሬ? በእናትሽ።
እባክህ ዛሬ ተሸጥሬያለሁ።
ምን ነው ፍቅር?
ይሄ ቅቤው የሆነ work ልኮኝ ምንም አልተሳካም።
ምን አይነት work ነው ደግሞ ቅቤው ላንቺ የላከሽ?
ያው ምን አይነት ይልከኛል ብለህ ነው? ያው servant ነት ነው።
Servant ነት አይነፋም፣ ለአንቺ servant ነት አይነፋም።
ያስቅሃል።
ቅቤው አብዷል ማለት ነው። እንዴት አንቺ አሁን servant ትሆኛለሽ ብሎ ይልክሻል?
መሮኝ ነው። ቅቤው ምንም ይሁን ምንም ስራ አስገባኝ ስራ servant ነት ላከኝ።
የፈለገ ነገር ቢመርሽ አንቺ ስንት ነገር የለመድሽ ልጅ ስራ ስሪ ብለሽ አሁን ትሰሪያለሽ አንቺ። ለምን እንፎጋገራለን?
ታዲያ የምፈልገው ከተሟላልኝ ለምን አልሰራም?
እንዴ ሰው እኮ የሚሰራው የሚፈልገውን ለማግኘት ነው እንጂ የሚፈልገው ተሟልቶለት እኮ አይደለም።
እኔ ግን ጥንቅርቅር ብሎ ይቅርብኝ እንጂ የምፈልገው ነገር ካልተሟላ ምንም ስራ አልሰራም።
አየሽ፣ በአሰሪና በሰራተኛ መካከል ያለው ልዩነት ይሄ ነው።
አቦ ተወኝ፣ አጨቅጭቀኝ። በቃ አሁን ፈታ ማለት ነው የምፈልገው።
አቦ እንደዛ ቢያ ፈታ ማለት ከፈለግሽ ፈታ ማለት ነው። አቦ መስራት ፈልጋለሁ እያልሽ መስራት የሚፈልጉ ሰዎችን እድል አትዝጊ። ማርግሽ አቦ ነይ እንሂድ በእናትሽ። አቦ ዛሬ።
ምን ነው የኔ ቆንጆ።
ከፍቶኛል እትዬ።
ለምንድን ነው የከፋሽ?
ምን ያልሆንኩት ነገር አለ እትዬ? ተውኝ እስቲ።
አይዞሽማ፣ ሁሉም እኮ ይከፋዋል። ደልቶት አይደለም የሚኖረው። ንገሪኝ፣ የምረዳሽ ነገር ካለ።
አይ ምንም አልፈልግም።
ብር ልስጥሽ?
ኧረ እኔ ይቅርብኝ እትዬ። እኔ ሰርቼ የምኖር ሰው ነበርኩኝ። ደሞዜን ከልክለው አባረውኝ ነው።
ማን ነው ያባረረሽ?
አጎቴ ነው።
አጎቴ?
አዎ አጎቴ ነበር ከገጠር አምጥቶ የሚያሰራኝ።
እና ለምን አባረረሽ?
ሰው ከገጠር ከመጣ በኋላ ትንሽ ያሰራና ወደ አረብ ሀገር ይልክ ነበር። ልላክሽ ብሎኝ አልሄድም አሻፈረኝ እምቢ ስለው በመኪና ወጣና ጣለኝ።
እኔ እናት ትንሽ ስራ ነው የምትፈልጊው?
አዎ እናቴ፣ መቼስ ሌላ ምን አለ ብለሽ ነው? ቤተሰብ ዘንድ መቼም እንደዚህ ባዶ እጄ አልሄድ መቼም።